Today.
Introducing iPhone 13 Pro. It's ready for
ሰላም ሰላም፣ እንደምን አላችሁ የተወደዳችሁና የተከበራችሁ የዩቲዩብ ቤተሰቦቼ፣ እኔ ልጅ መድር ነኝ። እንደምታውቁኝ ተመልሰናል ማለት ነው። ከረጅም ጊዜ በኋላ፣ ከረጅም ጊዜ የስራ ቆይታ በኋላ በዩቲዩብ መንደር ተከስተናል። እኔ እንደምታውቁኝ በቲክቶክ ከ50,000 በላይ ተከታዮች አሉኝ። የምሰራውም ስለ ስልኮች ማስታወቂያ፣ ስለ ስልክ ዋጋ፣ ስለ ስልክ specification የተለያዩ ቪዲዮዎችን፣ የትኛው ስልክ ይሻላል፣ የትኛው ቆንጆ ነው፣ የትኛው አሪፍ ነው፣ ጥሩ ጎኑ፣ መጥፎ ጎኑን የሚለውን በዚህ በዩቲዩብ የተወሰኑ ቪዲዮ ሰርቼ ጥሩ ተቀባይነት አግኝቼበታለሁ። ለምን አልቀጥልም ብዬ ተመልሻለሁ ማለት ነው። ስለዚህ ይህንን ቪዲዮ እያንዳንዳችሁ የሚመጣላችሁ ሰዎች ስለ ስልክ ሙሉ በሙሉ ማወቅ የምትፈልጉት መረጃ ካለ ይሄ ትክክለኛው ቻናል ነው ማለት ነው። ስለዚህ ቪዲዮን ከመጀመራችሁ በፊት ይህንን ቻናል subscribe እንዲሁም ይህንን ቪዲዮ like በማድረግ ወደ ቪዲዮ እና ወደ ቤተሰባችን ይቀላቀሉ ማለት ነው። መልካም ቆይታ። ዛሬ ይዤላችሁ የመጣሁት በጣም የተለየ ስልክ፣ ዘመናዊ ስልክ ሳምሰንግ ጋላክሲ ስለ A35 ይሆናል ማለት ነው። ሙሉ ቪዲዮን ይከታተሉ። ከዛ በፊት፣ ቪዲዮ ከመጀመሩ በፊት like እና subscribe እንዲሁም ደግሞ share ማድረጉን ይቀጥሉ። ምክንያቱም ለእኔ በጣም ጥቅም ስላለው አዲስም ስለሆንኩኝ እንድታበረታቱኝ እፈልጋለሁ። መልካም ቆይታ።
Unstoppable today.
Well፣ እንግዲህ አሁን ሁላችሁም subscribe እንዳረጋችሁ አልጠራጠርም። ለማንኛውም በድጋሚ ይህንን ቻናል subscribe እና ይህንን ቪዲዮ ደግሞ like አድርጉ። ዛሬ የምነግራችሁ በ2024 የመጣ አዲስ በጣም ቆንጆ የተባለ ስልክ አለ። በጣም የሚያምር ዲዛይን ያለው፣ ሀሪፍ የባትሪ ቆይታ፣ ጽድት ያለ feature ኦች እንዲሁም የተለያዩ ነገሮችን አሟልቶ የመጣ ምርጥ የሳምሰንግ brand በጣም ዘመናዊ የሚባል ስልክ ነው ዛሬ ይዤላችሁ የመጣሁት ማለት ነው። ሳምሰንግ ጋላክሲ A35 5G ይባላል። ስለዚህ ስለ ስልኩ አንዳንድ የተለያዩ ነገሮችንና የትኛው መጥፎ ነው የሚለውን ነገር አብረን አሁን እንወያያለን ማለት ነው። ቪዲዮን ከመጀመራችሁ በፊት ይህንን ቪዲዮ like፣ subscribe ማድረጉን አይርሱ። መልካም ቆይታ። ለማንኛውም ሳምሰንግ ጋላክሲ A35 storage ከ128 እስከ በ6 እና በ8 RAM አለው። እንዲሁም ደግሞ በ256 GB በ8 እና በ12 RAM አለው ማለት ነው። እንግዲህ 12 RAM A ቤት ከዚህ በፊት እኔ አይቼም ሰምቼም አላቅም። ከዚህ በፊት እኔ አይቼም ሰምቼም የማውቀው በ Note እና በ S ቤት ነው። አሁን ግን A ቤት ላይ መምጣት እየጀመረ ነው ማለት ነው። እንዲሁም 55ም ላይ አለ። 55 ደግሞ በጣም የተለየና special የሆነ የሚገርም ስልክ ነው። ስለሱም ስልክ ቪዲዮ እሰራላችኋለሁ የዚህን ቪዲዮ ተቀባይነት አይቼ ማለት ነው። ስለዚህ ሳምሰንግ ጋላክሲ A35 በ128 በ6 በ8 RAM እና 256 በ8 እና በ12 RAM አለው ማለት ነው። ያ ማለት በጣም fastest የሆነ RAM አለው ማለት ነው። ሌላው ደግሞ እንግዲህ ስለ ስልክ ስንናገር ከ storage በመቀጠል ያው በደንብ መወያየት ያለብን ቦታ ምንድን ነው? ካሜራና ባትሪ ነው። እንደኔ አንድ ስልክ ባትሪ በጣም ቆይታ ካለው እና ባትሪው በጣም ጥሩ ከሆነ ስልኩ ይመቸኛል ማለት ነው። ስለዚህ የእናንተም ደግሞ ሀሳብና ስሜት እንደዛ ይመስለኛል። ስለዚህ ባትሪው 5000 ዋት ነው ማለት ነው። 5000 አምፔር ነው። ያ ማለት እንግዲህ በጣም በጣም በቂ ነው። ከበቂም በላይ ነው ማለት ይቻላል። ምክንያቱም የተለያዩ አሁን ብዙ ጊዜ ካያችሁ የተለያየ አሁን ለምሳሌ S ቤት ምናምን የተለያየ feature አላቸው። ባትሪያቸው ግን በጣም የደከመ ነው። Like 4005 ነው። ስለዚህ እንደዚህ አይነት ጥሩ ጥሩ feature ደግሞ ያለው ስልክ 5000 ባትሪ ይዞ ሲመጣ ያ ማለት በጣም ጥሩ ነው ማለት ነው። ስለዚህ በመቀጠል ደግሞ ስለ ካሜራው እንናገራለን። ካሜራው እንግዲህ ባለ ሶስት ካሜራ ሲሆን LED flash light አለው። በዛ ላይ ደግሞ ሶስቱም ካሜራ 50 mega pixel ናቸው። ሰልፊው 13 mega pixel ነው። እንዲሁም ደግሞ በጣም የሚገርም የሆነ ጥራት ያለው የቪዲዮ መቀረጽ ይችላል። Back ኡ panorama መቅረጽ ይችላል። እንዲሁም ደግሞ እስከ 4K የሆነ ጽድት ያለ ቪዲዮ መቅረጽ ይችላል። በዚህ አጋጣሚ ኮሮችና ለዩቲዩበሮች ይህንን ስልክ ብትጠቀሙት በጣም አሪፍ ነው ማለት ነው። ምክንያቱም ብዙ ጊዜ ጽድት ያለ ቪዲዮ ስለሚቀርጽ ማለት ነው። እስከ 4K ማለት እንግዲህ በጣም ዘመናዊና ጽድት ያለ ካሜራ ነው ማለት ነው። ከዚህ በላይ የለም። ምናልባት 8K ነው ያለው። ያ ደግሞ ብዙ ጊዜ እንደዚህ ultra ዎች ላይ ምናምን የሚገኝ ካሜራ ነው። ግን በዚህ ዋጋ በ A35 ደረጃ ባሉ ዋጋዎች ይሄ በጣም የተሻለ ስልክ ነው ማለት ነው። እንዲሁም ደግሞ እንግዲህ ከዛ በመቀጠል እንግዲህ በጣም ቀላል የሆነ ክብደት ነው ያለው። ያን ያህል ከባድ አይባልም። 209 ግራም ነው የሚመዝነው። ያ ማለት እንግዲህ ለመያዝ ለራሱ በጣም ቀላል ነው። ያን ያህል ክብደት የለውም፣ አያስቸግራችሁም ማለት ነው። እጃችሁም ላይ ቢቆይ አያስቸግርም ማለት ነው። ከዛ በመቀጠል እንግዲህ screen ኢንቹ 6.6 ነው። መካከለኛ screen ነው። በጣም ትልቅ አይባልም፣ ትንሽም አይባልም። ያ ማለት መካከለኛ ላይ ያለ size፣ በጣም የሚወደድ አይነት size ያለው ስልክ ነው ማለት ነው። ከዛ በመቀጠል ደግሞ በጣም ጥንካሬ ያለው ስልኩ፣ እንዲሁም አይታችሁትም ሊሆን ይችላል፣ የተለያየ ቲክቶክ ቪዲዮ ላይ ምናምን እየጣሉት ምናምን ምንም አይሆንም። Because የተጠቀሙት material Gorilla Glass ነው። እንዲሁም plastic frame አለው። እንዲሁም Gorilla Glass Victus አለው። ያ ማለት በጣም ጥንካሬ የሆነ ጀርባና ፊት አለው ማለት ነው። Screen ኑ በጣም ጠንካራ ነው። በዛ ላይ ከጥንካሬው ባሻገር ደግሞ screen ኑ ጽድት ያለ ቴክኖሎጂ ነው የተጠቀሙለት። Screen visual ኡ Super AMOLED የተባለ screen ነው የተጠቀሙበት። በጣም ምርጥ የሆነ፣ ስታዩት ስትመለከቱት ለራሱ ምርጥ የሆነ እይታ ያለው ነው። እንዲሁም ደግሞ ሀሪፍ ሀሪፍ ግራፊክሶች ያሉት፣ game ምናምን መጫወት ለምትፈልጉ ሰዎች ጽድት ያለ ግራፊክሶች ያሉት፣ ያ ማለት በጣም ተመራጭ ያደርገዋል ማለት ነው። ከዛ በመቀጠል ደግሞ ስለ ኔትወርኩ ስናወራ በጣም fast የሆነ ኔትወርክ አለው ማለት ነው። 2G፣ 3G፣ 4G፣ 5G፣ እስከ 5G ድረስ መጠቀም ትችላላችሁ። እናንተ ለምሳሌ 5G ከሆነ የምትጠቀሙት 5G ማድረግ፣ 4G ከሆነ 4G፣ 3G ከሆነ 3G፣ በፈለጋችሁት የ network system መጠቀም ትችላላችሁ ማለት ነው። ስልኩ ግን እስከ 5G ድረስ support እንዲሁም ደግሞ eSIM support ያደርጋል ማለት ነው። eSIM ብዙ ጊዜ የተለመደው እንደዚህ ከፍ ከፍ ያሉ ስልኮች ላይ like Ultra ላይ ምናምን እና እንዲሁም ደግሞ iPhone ላይ ነው። A35ም 55ም ይህንን feature support ማድረግ ጀምሯል ማለት ነው። ያም ለራሱ አንድ ተመራጭ እንዲሆን ያደርገዋል። Best quality ነው። eSIM by the way በጣም ወሳኝ ነገር ነው። ከስልካችሁ ላይ ካለ ተጨማሪ ሲሞች ሌላ እንደመጨመር እንደማለት ነው። ከዛ በመቀጠል እንግዲህ sensor ኦች አሉት። እነዛ sensor ኦች የተለያዩ sensor ኦች አሉት። እነ gyroximity፣ እነ virtual proximity sensor፣ እነ fingerprint፣ እነ acceleration፣ እነ ኮምፓስ የመሳሰሉ አይነት feature ኦችን ይዞ መጥቷል ማለት ነው። ኮምፓስ ብዙ ስልክ ላይ አይገኝም በነገራችን ላይ፣ እና እነዚህ የመሳሰሉ feature ኦችን አሟልቶ መጥቷል ማለት ነው። ከዛ በመቀጠል ምንድነው ስልኩ በጣም አንደኛ እኔ ከዚህ ስልክ ላይ ያየሁት በጣም best የሚባሉ ጎኖች አንደኛ ጥንካሬው ነው። ጥንካሬው በጣም የተለየ ነው። ከዛ በመቀጠል ደግሞ RAM በ12 በማምጣታቸው በጣም ተመችቶኛል። ሶስተኛ ደግሞ 5G network support ማድረጉ፣ አራተኛ eSIM support ማድረጉ፣ አምስተኛ ደግሞ የተለያዩ አዳዲስ feature ኦችንም ይዞ መጥቷል። እነዚህ ነገሮች በጣም ስልኩን ለየት እንዲል ያደርጉታል ማለት ነው። ከዛ በመቀጠል ደግሞ እንግዲህ በቅርቡ የተመረተ ስልክ ነው። በ2024 March 11 ላይ የተመረተ ስልክ ነው። ያ ማለት almost አመት ራሱ አልሞላውም። ስለዚህ አዲስና ዘመናዊ ስልክ ነው። እኔ ከነገርኳችሁ ውጭም እኔ ያላየሁት፣ እኔ የረሳሁት የተለያዩ feature ኦች እና የተለያዩ ወሳኝ ነገሮች ሊኖሩት ይችላል ማለት ነው። አምስተኛ እና ስድስተኛ ነገር ደግሞ ስልኩ እኔ ይዤ ተጠቅሜ አይቼዋለሁ። ያን ያህል ሙቀት ለራሱ የለውም። በዛ ላይ quality የሆነ ካሜራ፣ quality የሆነ screen design ነው ያለው። የካሜራ አቀማመጡ ምናምን በጣም የተለየ ስልክ ነው እንዲባል ያደርገዋል ማለት ነው። በዛ ላይ ባትሪውም ቆንጆ ነው። ስለዚህ ይህንን ስልክ መግዛት የምትፈልጉ ሰዎች ምንም ሳትሳቀቁ በጣም ጽድት ያለና ምርጥ ስልክ ነው። ዋጋ ላይ ብቻ ተከራክራችሁ እንድትገዙ እነግራችኋለሁ ማለት ነው። ስለ ዋጋውም እነግራችኋለሁ። ከዛ በፊት ግን እኔ ማለት ልጅ መድር ነኝ። በቲክቶክ ከ50 ሺህ በላይ ተከታይ ያለኝ፣ በዩቲዩብ እንደምታዩት almost ገና ሶስት ቪዲዮ ነው እየሰራሁት፣ ግን ከ1600 በላይ ተከታዮች አሉኝ። ያ ማለት ጥሩ ተቀባይነት እያገኙ ነው ማለት ነው። ስለዚህ አሁንም ከዚህም በላይ እንዲሆንና ስለተለያዩ ስልኮች ዋጋ፣ ስለተለያዩ ስልኮች መረጃ፣ የትኛው ይሻላል፣ የትኛው አሪፍ ነው የሚለውን ነገር እንድነግራችሁ ይህንን channel subscribe አድርጉ። ይህን ቪዲዮ like እና እንዲሁም share ማድረጋችሁን አትርሱ። ከዛ በተረፈ ደግሞ እንዲሰራላችሁ የምትፈልጉት ስልክ ካለ comment ላይ ሳምሰንግ ይሄ፣ አይፎን ይሄ ብላችሁ ጻፉልኝ። የፈለጋችሁትን ስልክ ጻፉልኝ ከነ specification ኑ ከነ ዋጋውና እንዲሁም የተለያየ መረጃ አድርጌ ዛሬ ያው just እንደ መጀመሪያ almost አሁን ዩቲዩብ ላይ ከረጅም ጊዜ በኋላ እየተመለስኩት፣ ስለዚህ ያን ያህል ጥሩ አቀራረብ ላይኖረኝ ይችላል። አቀራረቤም ላይ እንዳስተካክል የምትፈልጉት ነገር ካለ ይህንን አስተካክል ብላችሁ comment አስቀምጡልኝ። እንዲሁም እንዲሰራላችሁ የምትፈልጉት ስልክ ቪዲዮ ዋጋ ካለ comment ላይ አስቀምጡልኝ። ለማንኛውም ሳምሰንግ ጋላክሲ A35 ዋጋውን ልነግራችሁ ነው። Subscribe እና like አትርሱ። 34,500 ብር ይባላል። 256 በ8 RAM። ይህንን channel subscribe አድርጉ። Comment እንዳትረሱ። ይመቻችሁ። መልካም ቀን፣ መልካም ጊዜ። Thank you.